ዶክተር ለማ መገርሳ አዲስ አበባ ስለመግባታቸው ማህበራዊ ሚዲያው እያወራ ነው። የመግባታቸው ዜና እውነት ስለመሆኑ ማረጋገጫው ደግሞ የኦሮሞ ብልጽግና ከፍተኛ አመራሮች ጭምር የእንኳን ደህና መጣህ መግለጫቸውን ማዥጎድጎድ መጀመራቸው ነው። ክስተቱ የኦሮሞ የብልጽግና አንዳንድ ሰዎች ለዶክተር ለማ መገርሳ ያላቸውን ቀናኢነትና ቁጭት ፍንትው አድርጎ ያሳየ አጋጣሚ ነው ማለት ይቻላል። አንዳንድ ስለ ጉዳዩ ትንታኔ እየሰጡ ያሉ የኦሮሞ አክቲቪስቶች የወሬው መድመቅ የተመቻቸው አይመስልም። ለማ መምጣቱ ምን አዲስ ነገር አለው በማለት መጋጋሉ ላይ ቀዝቃዛ ውሃ ይቸልሳሉ። ለማ ገባ ለማ ወጣ ማለት ምን ማለት ነው? ሀገሩ አይደለም እንዴ? ቢገባም ሆነ ቢወጣ ምን አዲስ ነገር አለው ሲሉም ይጠይቃሉ። አንዳንዶች የለማ መምጣት የሰላም ምክክር ሂደቱ አካል አድርገው ይወስዱታል። ሚዛን ስቷል ብለው የሚያስቡትን የኦሮሞ ፖለቲካ ወደ ሀዲዱ ለመመለስ ዶክተር ለማ መገርሳ ቁልፍ ሰው መሆናቸውንም በማንሳት ይሞግታሉ። ዶክተር ለማ መገርሳ የለውጥ ሂደቱ ዋና መሐንዲስ ስለመሆናቸው ተደጋግሞ የተነገረ ነው። ለለውጥ ያላቸው ጠንካራ ቁርጠኝነት የሚገለጸው ስልጣናቸውን ለአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳልፎ እስከ መስጠት የደረሰና በብዙዎች ዘንድ በአርአያነት የሚጠቀስ ስራ በማከናወናቸው ነው። ከብልጽግና ጋር ቅራኔ ውስጥ ሲገቡ የኢትዮጵያ መከላከያ ሚኒስቴር ሚኒስትር ነበሩ። ከዚያም አስቀድሞ የኦሮሚያ ክልል ፕሬዝዳንት ነበሩ። ከብልጽግና ጋር የተጋጩት በፖለቲካ አካሄድ መርህ እንደሆነ ብዙዎች የሚስማሙበት ነው። ከለውጥ ማግስት ጀምሮ በተከታታይ በነበሩት ጊዜያት በኦሮሚያ ክልል ከፍተኛ ተቀባይነት ያገኙበት ነበር። በተለይ ወደ ባህር ዳር በማቅናት የኦሮሞና የአማራ ሕዝቦችን አንድነት ለማጠናከር ያደረጉት እንቅስቃሴ ታላቅ ዝናን አትርፎላቸው ነበር። ካደረጓቸውም በርካታ ንግግሮች መካከል ኢትዮጵያዊነት ሱስ ነው ያሉት አሁን ድረስ በብዙዎች ዘንድ የሚታወስ ነው። ጥር 4 ቀን 2008 ዓ.ም የኦህዴድ 27ኛ ዓመት የምስረታ ክብረ በዓልን በማስመልከት በአዳማ በተካሄደው የፓናል ውይይት ላይ አቶ ለማ ለፓርቲያቸው አባላት ጌታችን ሕዝባችን ነው፣ ሌላ ለሌላ ጌታ መስገድ የለብንም በማለት በግልጽ የህወሓትን የበላይነት ተቃውመዋል። ይህ ንግግራቸውም በወቅቱ በስልጣን ላይ የነበረውን ህወሓት የኢህአዴግ መንግስት ቅስም የሰበረ፣ ለሰላማዊ ትግሉም ብርታትን የሰጠ ነበር። ዶክተር ለማ ከቀድሞ ኢህአዴግ መክሰም በኋላ የገዢ ፓርቲነቱን ቦታ በተረከበው የብልጽግና ፓርቲ ምስረታ ሂደት ላይ ጥያቄ እንዳላቸው በይፋ ወጥተው የተናገሩ ሲሆን፣ በካቢኔ ስብሰባዎች ላይ ከመገኘት ባሻገር በፓርቲው ሆነ በመንግስት እንቅስቃሴ ውስጥ የነቃ ተሳትፎ ሳያደርጉ ቆይተዋል። በነሐሴ ወር 2012 ዓ.ም የኦሮሚያ ብልጽግና ፓርቲ በክልሉ ባጋጠሙ ችግሮች ዙሪያ ባደረገው ውይይት ጊዜያዊ እገዳ ከጣለባቸው ከፍተኛ አመራሮች መካከል የያኔው አቶ የአሁኑ ዶክተር ለማ መገርሳ አንዱ ነበሩ። ከዚያ በኋላ ለረጅም ጊዜ ድምፃቸውን አጥፍተው ቆይተዋል። በቅርቡ ድምፃቸው የተሰማው የፒኤችዲ ዲግሪያቸውን በውጭ ሀገር ማጠናቀቃቸውን ተመርኩዞ በወጣ ዜና ጋር ነው። እናም አሁን ዶክተር ለማ መገርሳ በእርግጥም ተመልሰዋል። በአካሄድ ልዩነት ብቻ ከባድ ዋጋ ወደ ከፈሉበት የፖለቲካ ሕይወት ዳግም የሚመለስ ይሆን የሚለው የብዙዎች ጥያቄ ግን ገና አልተመለሰም። አበቃ።